ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? በቅድሚያ እንኳን ወደ ቻናል የመጣችሁ። በዛሬ ቪዲዮ የስኳር ህመምተኞች የደም ስኳራቸውን ለማስተካከል የሚጠቅሟቸውን ስምንት አይነት መጠጦችን አቅርብላችኋለሁ። እንግዲህ ከዚህ በፊት ባቀረብኩላችሁ ቪዲዮ ተመልካቾቼ ብዙውን ጊዜ ከምግብ ጋር በተያያዘ ነበር የማቀርብላችሁ። በአንጻሩ ፈሳሾችም መጠጦች፣ ምን አይነት መጠጦች እንጠቀም የሚለውም ወሳኝ ስለሆነ በዚህ ዙሪያ ይሆናል የምናወራው። እንግዲህ አንድ ስኳር ህመም ያለበት ሰው በቂ ፈሳሽ መውሰድ አለበት። በተለይም የደም ስኳሩ ከፍ የሚል ከሆነ ሰውነት ውስጥ ብዙ ፈሳሽ ሊወጣ ስለሚችል የግድ የሰውነት የፈሳሽ ሚዛኑ ማስተካከል በጣም ወሳኝ ነው። ታዲያ ምን አይነት ፈሳሽ እንውሰድ? እነዚህ ፈሳሾች አንድም በሰውነታችሁ ውስጥ አስፈላጊውን የምትፈልጉትን የፈሳሽ መጠን ያስተካክላል። ሌላ ደግሞ የደም ስኳራችሁ ከፍ እንዳይል ያግዛችኋል። እነዚህን እንግዲህ ከስምንተኛ ተራ ቁጥር ጀምረን እያየን እንሄዳለን። በስምንተኛ የምናየው በውሃ ውስጥ ሎሚ እየጨመሩ መጠቀም ነው። ሎሚ ከፍተኛ የሆነ የቫይታሚን ሲ ይዘት አለው። እንግዲህ ብዙውን ጊዜ የስኳር ህመም oxidative stress ወይ የሰውነት ብግነት የምንላቸው፣ inflammation የምንላቸው ነገሮች የደም ስኳር ከፍ እንዲል ያደርጋል። እንዲሁም ደግሞ የደም ስኳርን ለመቆጣጠር አስቸጋሪ ያደርገዋል። በአንጻሩ በሎሚ ውስጥ ያለው የቫይታሚን ሲ የዚህ ተቃራኒ antioxidant በመሆን ይህንን የሰውነት ብግነትና የ oxidative stress ን በመቀነስ የደም ስኳራችሁ ዝቅ እንዲል ያደርጋል። ስለዚህ ሎሚን ውሃ ውስጥ እያደረጋችሁ መጠቀም አንድም የምትፈልጉትን ፈሳሽ እንድታገኙ ያደርጋል። ሁለተኛ ነገር ደግሞ የደም ስኳራችሁ ከፍ እንዳይል ያደርጋል። ሌላው የሎሚ ውሃ የ insulin sensitivity ን ያሻሽላል። ያ ማለት ህዋሶች ለኢንሱሊን የሚሰጡት መልስ ይጨምራል ማለት ነው። በዚህ ምክንያት ደም ውስጥ ያለው ስኳር እንዲቀንስ ያደርጋል። ስለዚህ ይህን ስታደርጉ ግን ሎሚን በውሃ አድርጋችሁ ስትጠቀሙ ግን አሲድ አለውና ጨጓራ በጣም ያለባችሁ ሰዎች ጥንቃቄ ማድረግ ይኖርባችኋል። በተደጋጋሚ ጊዜ ከመጠቀም አልፎ አልፎ መጠቀም፣ እንዲሁም ደግሞ ጥርስ ላይም የተወሰነ አሲድ ስላለው ጥርሳችን አሲድ ነገሮችን ስለማይፈልግ በ straw ብትጠቀሙ ጥሩ ነው። Straw ተጠቅማችሁ ስትጠጡት ቀጥታ ከጥርሳችሁ ጋር ያለውን contact ይቀንስላችኋል። በዛ ምክንያት በዚህም አንጻር ከጥርሳችሁ ጋር ያለውን contact በመቀነስ ጥርሳችሁ እንዳይጎዳ ይረዳችኋል። ሰባተኛው black coffee ነው፣ ጥቁር ቡና ማለት ነው። እንግዲህ ምንም አይነት ስኳር ወይም ጨው ሳትጨምሩበት ጥቁር ቡና በጣም ጠቃሚ ነው። በውስጡ polyphenol የምንላቸው ቅድም antioxidants ያልናቸው የሰውነት ብግነትን የሚቀንስ ነገር አለው። Chlorogenic acid የምንለው፣ flavonoid የምንላቸው ነገሮች፣ እነዚህ ሁሉ የሰውነት ብግነትን በማሻሻል oxidative stress ን በማስተካከል የደም ስኳር እንዲስተካከል እንዲቀንስ ያደርጋል። ቡና መጠጣት በነገራችን ላይ ለደም ስኳር የመጋለጥ እድልንም ይቀንሳል የሚሉ ጥናቶች አሉ። ለአልዛይመር የመርሳት ችግር የመጋለጥ እድልንም እንደሚቀንስ መረጃዎች አሉ። ሌላው black coffee ወይም ጥቁር ቡና ውስጥ ማግኒዥየም አለ። ይሄ ማግኒዥየም insulin sensitivity ን ይጨምራል። ህዋሶች ለኢንሱሊን የሚሰጡትን መልስ ወይም ደግሞ ለኢንሱሊን መልስ እንዲሰጡ በማነቃቃት የደም ስኳር ለማስተካከል ይጠቅማቸዋል ማለት ነው። ስድስተኛው chia seed ነው። Chia seed ልክ እንደ ተልባ ነው። ውሃ ውስጥ ታደርጉትና አሁን ለምሳሌ ተልባን ውሃ ውስጥ ስታደርጉት የመምለግለግ ባህሪ አለው። እንደ ጁስ እንደ ጄል ነገር ይሰራል። ልክ እንደዛ chia seed ኡንም ውሃ ውስጥ ታደርጉትና እንደ ጄል ሲሰራ በባዶ ሆድ መጠጣት ነው። ያን ስታደርጉ ሆዳችሁ ውስጥ ወይም አንጀታችሁ ይይዘውና ምግቦችን ስትመገቡ ስኳር እንዳይመጣ ወደ ደም የሚገባውን የስኳር መጠን ይቀንስላችኋል። Absorption ን ይቀንሳል ማለት ነው። በዛ መንገድ የደም ስኳር ከፍ እንዳይል ያግዛችኋል። ሌላው ይሄ chia seed በውስጡ ማግኒዥየም አለው፣ ካልሽየም አለው። ማግኒዥየም የኢንሱሊን ስራ ያሻሽላል ብያችኋለሁ። ካልሽየም እና ማግኒዥየም ደግሞ የአጥንት ጤንነትንም በማስተካከል የራሱ ሚና ይኖረዋል። ስለዚህ chia seed ን በውሃ እያደረጉ መጠቀም ደግሞ ሌላው መንገድ ይሆናል። አምስተኛ የ apple cider፣ apple cider ወይ የ apple አቸቶ እንግዲህ ከዚህ በፊት የሚያቀርብኩላችሁ ቪዲዮ አለ። 1 ማንኪያ እስከ 2 ማንኪያ በአንድ ብርጭቆ ውሃ ውስጥ፣ በነገራችን ላይ በደንብ dilute ማድረግ አለባችሁ። እዚህ ላይ ሁልጊዜ ጥንቃቄ ማድረግ ያለባችሁ apple cider ን በደንብ dilute ካልበጠበጣችሁ ጠንካራ የሆነ አሲድ ነው። ስለዚህ ጨጓራ ላይ ጥርሳችሁ ላይ ችግር ሊያመጣ ስለሚችል ሁልጊዜ በደንብ በውሃ dilute አድርጋችሁ መጠቀም ነው። Apple cider ምንድን ነው? አንደኛ insulin sensitivity ን ያሻሽላል፣ antioxidant አለው። የደም ስኳር ከፍ እንዳይል በማድረግ የደም ስኳራችሁን ያሻሽልላችኋል። ሌላው apple cider ን ከተጠቀማችሁ በኋላ ሁልጊዜ ጥርሳችሁን በደንብ በውሃ መጉመጥመጥ አለባችሁ፣ ማጠብ አለባችሁ፣ ጥርሳችሁን እንዳይጎዳው ማለት ነው። Straw መጠቀም ትችላላችሁ። አሁን አንድ ሰው በ straw የሆነ ፈሳሽ ነገር ሲወስድ ከጥርሱ ጋር የመገናኘት እድሉ፣ ያ ፈሳሽ ከጥርሱ ጋር የመገናኘት እድሉ በጣም ይቀንሳል፣ ቀጥታ ወደ ውስጥ ስለሚገባ በዚህ መንገድ መጠቀም ትችላላችሁ። ያው apple cider ን መጠጥ ብቻ ሳይሆን salad ላይ፣ አትክልቶች ላይ በመጠኑ እያደረጋችሁ መጠቀም የደም ስኳራችሁ ከፍ እንዳይል ያግዛችኋል። አራተኛ አረንጓዴ ሻይ ነው። እንግዲህ አረንጓዴ ሻይ በውስጡ catechin የምንለው በጣም ወሳኝ ንጥረ ነገር አለው። ይሄ catechin የምንለው አንደኛ antioxidant ነው። የሰውነት ብግነት እንዲቀንስ ያደርጋል። ህዋሶች ለኢንሱሊን የሚሰጡትን መልስ ያሻሽላል። የደም ስኳር ከፍ እንዳይል ያደርጋል። እንዲሁም ደግሞ እንዳይርባችሁ ያደርጋል። ብዙ ጊዜ ቶሎ ቶሎ ከራበን ቶሎ ቶሎ እንበላለን። ከበላን የደም ስኳር ከፍ ይላል። ስለዚህ አረንጓዴ ሻይ ሌላው የምትጠቀሙበት የመጠጥ አይነት ይሆናል ማለት ነው። የሰውነት ክብደትን መቀነስ የሚፈልግ ሰው አረንጓዴ ሻይ ቢጠቀም የስብ መቅለጥ ሂደቱንም ያቀላጥፋል። ሶስተኛው የዝንጅብል ሻይ ነው። የዝንጅብል ሻይ እንግዲህ ዝንጅብል የተለያዩ ቅመሞች ውስጥ በተለይ እንደ ዝንጅብል፣ እርድ የመሳሰሉት ነገሮች ቅመማ ቅመም ምግብን ለማጣፈጥ የምንጠቀምባቸው ናቸው። እነዚህ የዝንጅብልና እርድ powerful የሆነ antioxidant አላቸው። በሰውነታችን ላይ የሚፈጠረውን የሰውነት መቆጣት፣ ብግነት የሚባሉ ነገሮችን በማስተካከል በኩል በጣም ወሳኝ። ለምሳሌ ዝንጅብል ውስጥ gingerol የምንለው ንጥረ ነገር አለው። ይሄ ሰውነታችን ውስጥ በተለያየ መንገድ የደም ስኳር ከፍ እንዲል የሚያደርገውን የ oxidative stress ን ይቀንሳል። ስለዚህ የዝንጅብል ሻይም መጠቀም ትችላላችሁ ማለት ነው። የ insulin sensitivity ንም ስለሚያሻሽል ማለት ነው። ሁለተኛ የሞሪንጋ ሻይ ነው። እንግዲህ ሞሪንጋ ሻይ፣ ሞሪንጋ በእርግጥ በርካታ ጥናቶች ቢያስፈልጉም አሁን የሞሪንጋ ጥቅም የጤና ጥቅሙ ላይ በጣም ወሳኝ እንደሆነ ብዙ መረጃዎች እየወጡ ነው። ለምሳሌ ሞሪንጋ በውስጡ ቫይታሚን ኤ አለው፣ B1፣ B3፣ C፣ E አለው። በማዕድናት ደረጃ ደግሞ የካልሽየም አለው፣ iron አለው። በተጨማሪም የ phenols፣ flavonoids የምንላቸው የሰውነት ብግነትን የሚቀንሱ፣ insulin sensitivity ን የሚያሻሽሉ ነገሮች አሉ። ስለዚህ የሞሪንጋ ሻይም ሌላው ልትጠቀሙት የምትችሉት የፈሳሽ አይነት ነው። በስተመጨረሻ ውሃ ነው። እንግዲህ ውሃ ከላይ እንዳዘረዘርኩላችሁ የደም ስኳርን በመቀነስ በኩል ያን ያህል እንትን ባይሆንም ውሃ ግን ወሳኝ ነው። የስኳር ህመም ያለባቸው ሰዎች በቂ ውሃ ማግኘት አለባቸው። ሰውነታቸው አንዳንድ ሰዎች የደም ስኳራቸው ከፍ ይላል፣ dehydration፣ ሰውነታቸው ውስጥ ብዙ ፈሳሽ ይወጣል። ከዛ አፋቸው ይደርቃል፣ ቆዳቸው ይደርቃል፣ ያሳክካቸዋል። ይሄ ድርቀት ነው፣ የፈሳሽ ከሰውነት መውጣት። ስለዚህ በቂ ፈሳሽ በቂ ውሃ መውሰድ በጣም አስፈላጊ ነው። ውድ ተመልካቾች፣ ከላይ ያቀረብኩላችሁ ፈሳሾች፣ መጠጦች ሙሉ በሙሉ መድኃኒትን ለመተካት አይደለም፣ ግን ከሐኪማችሁ ጋር ከምትወስዱት መድኃኒት ጋር በተጨማሪነት ብትወስዱት የደም ስኳራችሁን ለማስተካከል ያግዛችኋል እንጂ ሙሉ በሙሉ መድኃኒትን የሚተካ አይደለም። ጥንቃቄ ማድረግ አለባችሁ። አንዳንድ ተመልካቾች ሞሪንጋ ሻይ እጠቀማለሁ፣ ጦሰኝ እጠቀማለሁ ምናምን ብለው መድኃኒት የሚያቆሙበት ሁኔታ አለ። ይሄ ትክክል አይደለም። ሐኪማችሁን አማክራችሁ ነው። ስለዚህ ከላይ ያቀረብኩላችሁ እንደ ተጨማሪ የምትወስዳችሁ ሁሉንም መውሰድ ላይጠበቅባችሁ ይችላል። ከላይ ከተዘረዘሩት ውስጥ የምትፈልጉትን መርጣችሁ መጠቀም፣ ሁልጊዜ መውሰድ ላይጠበቅባችሁ ይችላል። እያለፋችሁ መውሰድ ትችላላችሁ። እንግዲህ ዛሬ ከመጠጥ የስኳር ከመጠጥ ጋር ምን አይነት መጠጥ ቢጠቀሙ የተሻለ ነው ከሚል ዙሪያ ይሆናል የተነጋገርነው። በጣም ጥሩ ውድ ተመልካቾቼ፣ ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe ማድረጋችሁን አትርሱ። ይጠቅማል ላላችሁት ሰው ደግሞ share ብታደርጉት መልካም ነው። Like በማድረግ ደግሞ ቻናሉ እንዲያድግ ብታደርጉ ለብዙ ሰዎች ይደርሳል። የዛሬም በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላምና ጤና ይብዛላችሁ።